በዚህ ሳምንት የመረጥንላችሁን የአዲስ ቅኝት የህትመት ዳሰሳችንን አሁን ጀምረናል። ፍትህ የዚህ ሳምንቷ የፕሮፌሰር መረራን የቅርብ ጊዜ ጥናት መነሻ አድርጋ የመረራ ቀይ ስህተት በሚል ሰፋ ያለ ሀተታ ሰርታለች። ሰሞነኛው የፕሮፌሰር መረራ ጉዲናን የታሪክ ትንታኔ ስሰማ ፈጥኖ የታወሰኝ በህዳር 2016 እንደ አውሮፓውያን አቆጣጠር በአምስተርዳም የተሰባሰቡ የኦሮሞ አክቲቪስቶችን የታሪክ ሂሳብ ማወራረድ ይቅር ሲሉ መምከራቸው ነበር በሚል ይጀምራል የፍትህ ዳሰሳ። የሰሞነኛ ንግግራቸው ግን ምን ነካቸው ያስብላል በማለት ይተቻል። ተጫዋቹና ገራገሩ ፖለቲከኛ ከገፍታሪ መልእክቱ ነጥሎ ለመረዳት እጅግ አድካሚ ነው የሚለው ጽሑፉ የቀድሞ ባህሪያቸውን በመጥቀስ የፖለቲካው የአየር ሁኔታ ቶሎ ቶሎ መቀያየር ደግሞ ለ40 ዓመታት የዋተቱ ጉምቱ ፖለቲከኞችን ትንፋሽ እያሳጠረ ከኋላ ሲያስቀር መረራ የመጀመሪያው አይደሉም፣ ስንቶቹ ፎርሸዋል በማለት የሰሞኑን የፕሮፌሰር መረራን ማጠቃለያ መነሻ ማድረግ ይተቻል። ነፍጠኛ ስርዓት የገባር ህዝቦች መብት ቀምቷል። ሁሌም ቢሆን የዚህ ሀገር ችግር የነፍጠኛ ስርዓት አስተሳሰብ ነው። የዛሬው ትውልድ ከአኖሌ ጭፍጨፋ የተረፈ ነው በሚለው የጥናት ጽሑፋቸው ማጠቃለያ ሀሳብ ብዙ ውዝግብ ያስነሳ የሰሞነኛ የፖለቲካ ትኩሳት ሆኗል። በዚህ ሀተታ ላይ ይህ ድምዳሜ የፖለቲካ አቋም እንጂ ከጥናትም ሆነ ምሁራዊ ግኝት አይዛመድም ይላል የጽሑፉ ዋና ዓላማ። ፕሮፌሰር መረራ ከሌሎች ተቃዋሚ ፖለቲከኞች የሚለያቸው በፓን ኢትዮጵያና በፓን አፍሪካ መስመር አብዝተው የሚመላለሱ እንደሆነ ቀደም የጽሑፍ ስራዎቻቸውን ዋቢን በማድረግ ይመሰክርና የጋራ ቤታችን ኢትዮጵያ በማለት ሲያትቱት የነበረው ዛሬ ተገልብጦ ያወግዙት ወደ ነበረው የታሪክ ሂሳብ ማወራረድ ውስጥ ለምን ገቡ ሲል ይጠይቃል። የፕሮፌሰር መረራ እይታን ጋርዶ የአካዳሚ ቆታቸውን በዘረኝነት ለውጦ አደባባይ ላይ ያስወጣው ክስተት ብሔራዊ መግባባት እንዴት መፍጠር ይቻላል በሚል አጀንዳ በፖለቲካ ፓርቲዎች የጋራ ምክር ቤት የተዘጋጀ ፕሮግራም ላይ መሆኑ ደግሞ የጥፋቱን ክብደት ያጎላል ይላሉ ትንታኔውን ያሰፈሩት። ለብሔራዊ ቅርርብ የተፈጠረው ለብሔራዊ መራራቅ ምክንያት ሆኗልም ሲል ይተቻል። ፕሮፌሰሩ ታሪክ የማያውቀውን ዕዳ ከብሔራቸው ውጭ ባለ ማህበረሰብ ለማወራረድ ሳይንሳዊም ሆነ ጥናታዊ ማረጋገጫ ያልተገኘለትን አኖሌን መምረጣቸው ግን ከብልጣብልጦቹ ጎራ አይመድባቸውም ሲል ትዝብቱንም ያሰፍራል። ከዚህ በፊት የተናገሯቸውን በመጥቀስ አሁን ለምን የአቋም ለውጥ ተፈጠረ? ምንስ አስበው፣ ምን አልመው፣ ምንስ ግብ አድርገው ነው እዚህ ድምዳሜ ላይ የደረሱት ለሚለው ጥያቄ ከሌሎች ጥናት በመቆንጠር ሊያስረዳ ይሞክራል። በተለይ በአንድ ወቅት የአኖሌን ታሪክ ወያኔ ሰርቶ ሲያስመርቅ እንጂ በኦሮሞ ታሪክ ውስጥ ሰምቼም ሆነ አንብቤ አላውቅም፣ በሌለ ታሪክ 20 ሚሊዮን ብር አውጥተው ለእኛ ድንጋይ ይቆልላሉ፣ ለራሳቸው ዳቦ ፋብሪካ ይገነባሉ በማለት በርካታዎችን አሳምነው እንደነበር የጠቀሰው ይህ ጽሑፍ ወቅታዊው ቀይ ስህተት ስሁቱን ትርክት የፖለቲካ መጫወቻ ካርድ ለማድረግ ማሰባቸው ነው ይለናል። በዚህ ሀሳብ መነሻነት ይህ ስሁት ትርክትን ለአንድ ብሔር ለመስጠት መሞከርና የታሪክ ሂሳብን እናወራርድ ከተባለ ደግሞ በኦሮሞ መስፋፋት ጊዜ የተከሰተው ዘግናኝ ሁነቶችንም ማንሳት ይኖርብናል በማለት በዝርዝር ያስረዳል። ለ4 አስርተ ዓመታት የፖለቲካ ተጋሪዎቻቸውን በዚህ የስህተት ፖለቲካ እንዳላብጠለጠሉ ሁሉ ዛሬ ራሳቸው ከለብሰው ነጠላ ዘቅዝቀው በተበደልን ለቅሶ ይመጣሉ ብሎ ይጠረጥር አልነበረም። ንግግራቸውም ይህን ያህል ጦዞ የፖለቲካ አየሩን የበከለ ዱብዳ የሆነውም ከዚህ አኳያ ነው በማለት የፕሮፌሰሩ የተሰወረው ሀሳባቸው ገሃድ መውጣቱና ጭንብላቸው መገፈፉንም ይነግረናል። አዎ፣ ፕሮፌሰር መረራ ፎርሸዋል። ምናልባት ከህዝብ ሲርቁና ከራሳቸው ወገን መረሳታቸውን ለማሳወቅ የመዘዟት ካርድ መዘዝ ይዛ መጥታባቸዋለች። ነገሯ የድጋፍ ማግኛ ዕቅድ ከሆነችም አንድም ጭብጨባዋ ከቀናት አታልፍም፣ ሁለትም በምሁር እይታ እጅግ ስሁት ስልት ናት። ስለ አርሲ ዘመቻ ሲያወሱ ራስ ጎበናን ያፈራው የሸዋ ህዝብ የጥፋቱ ባለዕዳ ለማድረግ መሮጣቸውን ያስተዋሉ አይመስልም። ከሁሉ በላይ ግን ያልተማሩ አባቶች የገነቧትን አገር ምሁራን ልጆቻቸውን ለማፍረስ ሲሯሯጡ ማየት የበለጠ ቀይ ስህተት አለመኖሩ ነው በማለት ያጠቃልላል። ሙሉ ሀሳቡን በዚህ ሳምንት ፍትህ የዳሰሳ አምድ ላይ የመረራ ቀይ ስህተት በሚል ታገኙታላችሁ። እንድታነቡ ከወዲሁ እንጋብዛለን። ሌላኛዋ መጽሔት ጊዮን ፈጽሞ በመንግስት ተጽዕኖ ስር የወደቀ ተቋም አይደለም የሚለውን የዶክተር ዳንኤል በቀለን ይዛ ነው የወጣችው። ባለፈው 2 ዓመት በተለያዩ የሀገሪቱ አካባቢዎች የተፈጠሩትን ሁከትና ጥፋቶች ተከትሎ ልዩ ልዩ ሰብአዊ ቀውሶች ደርሰዋል። እነዚህ በህገወጥ አደረጃጀቶችና ቡድኖች ብሎም በመንግስት የጸጥታ ኃይሎች ዳተኝነት የተፈጠሩ አሳዛኝ ክስተቶች ከሀገር ውስጥም እስከ ዓለም አቀፍ መድረክ መነጋገሪያ ሆነው ቀጥለዋል። ወደ ተቋሙ በኃላፊነት ከመጡ ገና አንድ ዓመት የሆናቸው የኢፌዴሪ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ በደረሱ ሰብአዊ ጥሰቶችና ጥፋቶች ዙሪያ መስሪያ ቤታቸው እየሰራ ስላለው ጥልቅ ዝርዝር የስራ ሂደት ተከታዩን ቆይታ ከጊዮን ጋር አድርገዋል። የመጀመሪያው ጥያቄ የኢትዮጵያ ሰብአዊ መብት ኮሚሽን አንድ ዓመት እየሆነ ነውና አጠቃላይ በነበረው የተቋሙ አፈጻጸም ብንጀምርስ በሚል ሲሆን፣ ዶክተር ዳንኤል ሲመልሱ የዚህ ዓላማ በኢትዮጵያ ሰብአዊ መብት ኮሚሽንን በአዲስ መልክ ለመቋቋም፣ ለማጠናከርና ለማደራጀት እንዲሁም ለዘለቄታው ጠንካራ የብሔራዊ ሰብአዊ መብት ተቋም ለመመስረት የተጀመረ ጉዞ ነበር። በዚህም መሰረት ብዙ መስተካከልና መለወጥ የሚያስፈልጋቸው ጉዳዮች ነበሩ። በእነዚህ ውስጦችም ከፊሎቹም ባለፈ በአንድ ዓመት ውስጥ ማሳካት ችለናል። ነገር ግን የተቋም ግንባታና ለውጥ እንዲሁም የማብቃት ስራ በአንድ ዓመት የሚጠቃለል ስራ አይደለም። ስለዚህ በተወሰነ ደረጃ ጥሩ እርምጃ እየተራመድን ቢሆንም ገና ብዙ ይቀረናል። ስለዚህ ያለፈው አንድ ዓመት ስንመለከተው በአንድ በኩል አንዳንዶቹ አስፈላጊ ናቸው ብለን ባሰብናቸው ጉዳዮች ጥሩ እርምጃ የመጣን ሲሆን፣ በሌላ በኩል ደግሞ በሀገራችን ውስጥ በተፈጠረው የፖለቲካ ምስቅልቅል የተነሳ የተፈጠረው የሰብአዊ መብት ቀውስ ከባድ ፈተና ነበር ማለት ይቻላል። ምክንያቱም ገና ተቋሙ ለዚህ ስራ ዝግጁ ሳይሆን ብዙ ከባድ ስራዎች ያጋጠሙበት ጊዜ ስለነበር ነው። ስለዚህ ጥሩ እርምጃ ነው ብዬ ከማስበው ውስጥ አንዱ የተቋሙን ማቋቋሚያ የማሻሻል ስራ ነበር። ይህም በብዙ ምክክርና ጥናት የተሰራ ስራ ነበር። ተቋሙ የአሰራር ነጻነትና የበጀት ማረጋገጥ፣ የሲቪል ማህበረሰብን ተሳትፎ መጨመር የመሳሰሉ ነገሮችን መሰረት ያደረገ የህግ ማሻሻያ ስራ ተጠናቆ በምክር ቤቱ ጸድቋል። በመሆኑም ይሄ አንዱና መሰረታዊ እርምጃ ነው ብዬ አምናለሁ። አዲስ በጸደቀው አዋጅ መሰረት በቅርቡ አዲስ የኮሚሽነሮች ምርጫ እናካሂዳለን። ስለዚህ ተቋሙ አዳዲስ ብቃት ያላቸውና ለስራው አስፈላጊ የሆኑ እንዲሁም ከፍተኛ የስነ ምግባር መስፈርት ያሟሉ ኮሚሽነሮች ይኖሩታል። ለዚህ የሚያስፈልገው የህግ መደላደል ማሳካት ላይ አዳዲስ አዋጅ መሰረትን አድርጎ ስራ ላይ ለማዋል የሚፈለገውን አዳዲስ አወቃቀርና በአደረጃጀት ከሌሎች ተመሳሳይ እህት ድርጅቶች በአፍሪካም ሆነ በዓለም አቀፍ ካሉት ጥናት ስናጠና ቆይተናል። በዚህም መሰረት አወቃቀርና አደረጃጀት ይኖረናል ብዬ አስባለሁ ብለው መልሰዋል። ከዚህ በፊት በዚህ በጊዮን መጽሔት በነበረው ቆይታ የአቃቤ ሕግ ኃላፊነት ከፖለቲካ አባል ነፃ መሆን አይኖርበትም ወይ? ይህ አለመሆኑ በስራችሁ ላይ ተጽዕኖ አያመጣም ወይ? የሚል ጥያቄ ሰንዝረን ነበር። አሁን ላይ የተደረገ ለውጥ አለ? እንዴት ተመለከቱት? ሲል ለቀረበላቸው ጥያቄ ዶክተር ዳንኤል በአንድ ሀገር ውስጥ ያለና በተለይ የወንጀል ፍትህ አስተዳደር ተቋም ከፖለቲካ ተጽዕኖ ነፃ መሆኑን ማረጋገጥ አስፈላጊ ነው። የፍትህ አስተዳደር አካል ተብለው የሚታሰቡት ዳኝነት፣ የከሳሽ መስሪያ ቤት ስልጣንና ፖሊስ ስልጣን፣ የፍትህ አስተዳደር ስራን የሚያግዙ ሌሎች ተዛማጅ ተቋማት እንደ ሰብአዊ መብት ምርመራ ተቋምን ጨምሮ ቀጥተኛ የሆነ የፖለቲካ ተጽዕኖ ነፃ መሆናቸውን ማረጋገጥ አስፈላጊ ነው። ይህ ማለት የፖለቲካ ፓርቲ አባሎች ወይም ፖለቲከኞች ከፍተኛ የመንግስት ስልጣናትና ኃላፊነት ላይ አይሰሩም ማለት አይደለም። ነገር ግን የህግ የበላይነትን ለማስፈን የዳኝነትና የአቃቤ ህግ እንዲሁም የጸጥታና የደህንነት አካላት ከፖለቲካ ተጽዕኖ ነፃ መሆን አለባቸው። በኢትዮጵያ የወንጀል ፍትህ አስተዳደር ታሪክ ውስጥ ከዚህ በፊት የነበረው ችግር የአቃቤ ህግ መስሪያ ቤት የከፍተኛ ወንጀል ክስ መስራች አካል ከገዢው ፖለቲካ ከፍተኛ አመራሮች ተጽዕኖ ነፃ ሊሆን ያልቻለ እንደነበር የሚታወቅ ነው። ስለዚህ ለውጥ የሚያስፈልግ ኢትዮጵያ ውስጥ አዲስ በተጀመረው የፖለቲካ ምዕራፍ አዲሱ አስተዳደር እዚህ ላይ ለውጥ እንደሚመጣ አሳውቆ ነበር። በመሆኑም መንግስት ምንም እንኳን የዘገየ ቢሆንም የፍትህ አካላቱ ላይ ያደረገው ሹመት ጥሩ እርምጃ ነው ብዬ አምናለሁ ሲሉ መልሰዋል። ሌላው ለአቶ ዳንኤል የቀረበው ጥያቄ አንዳንድ ወገኖች የኢፌዴሪ ሰብአዊ መብት ኮሚሽን በሚፈጠሩ ችግሮች ዙሪያ ጠንካራ መግለጫ ለማውጣት አይሞክርም፣ ለመንግስትም ወገኝተኝነት ይታይበታል ይላሉ። ምን ምላሽ ይኖረዎታል የሚል ነበር። ዶክተር ዳንኤል ሲመልሱም በአንድ በኩል የተወሰኑ የፌዴራል መንግስት ባለስልጣኖች የክልል መንግስታት ጠንካራ መግለጫና ጠንካራ ሪፖርት አውጥታችሁብናል ብለው እያወገዙና እየነቆሩን ነው። በሌላ በኩል የለም ለመንግስት ወግነዋል ብለው የሚከሱ ወገኖችም አሉ። ስለዚህ ሁለቱም አይነት ነገር መስማታችን ፍርዱን ለተመልካች መተው ይኖርብናል። እኛ ግን ማድረግ እየሞከርን ያለነው በጥንቃቄ ነባራዊ ሁኔታውን ግንዛቤ ውስጥ በከተተ መልኩ በነጻነት እንዲሁም በኃላፊነት ስሜት ለመስራት ጥረት እያደረግን ነው። ዋነኛው ዓላማችን መንግስትንም ወይም ተቃዋሚዎችን ለመውቀስ አሊያም የተወሰነ ወገን ለመደገፍ ቀሪውን ለመንቀፍ ብለን አይደለም የምንሰራው። እኛ መቆም የምንፈልገው ለሰብአዊ መብቶች መከበርና መጠበቅ ስለሆነ የሰብአዊ መብቶች አያያዝ ሁኔታ በየትኛውም ወገን ያልተከበረ ሲመስለን አሳሳቢ በሆነበትም ጊዜ በመንግስት ይሁን በሌሎች አካሎች የሰብአዊ መብት ጥሰት በታየበት ወቅት ድምፅ ለማሰማት እንሞክራለን። የምንቆመው የሰብአዊ መብት ጥሰትን ሰለባ ከሆኑ ወገኖች ጎን ሲሆን የምንሰራው አውድ ደግሞ በሀገሪቱ ውስጥ ያለውን ነባራዊ ሁኔታ ግምት ውስጥ አስገብተን ነው። በዚህም ለተጎዱት ድምፅ በመሆን ለሚመለከታቸው አካላት ደግሞ ምክረ ሀሳብ እናቀብላለን። በአደባባይ የማይታዩ ስራዎችም ያሉን ሲሆን ከመንግስታዊ መስሪያ ቤቶች ኃላፊዎች ጋር በመገናኘት አዎንታዊ አበርክቶችን እናደርጋለን። ግልጽ ማድረግ የምፈልገው ነገር በቀጥታም ይሁን በተዘዋዋሪ ፈጽሞ በመንግስት ተጽዕኖ ስር የወደቀ ተቋም አለመሆኑን ነው። በየትኛውም አይነት መንገድ በመንግስት ፍላጎት ላይ የተመሰረተ ስራ ለማካሄድ ብለን አንሰራም። ስለዚህ እኛ የምንሰራው በነጻ ሰብአዊ መብቶች መከበርና መጠበቅ ነው። በተጨማሪም በሀገራችን ከፖለቲካ በላይ የሆነውን ስራ መስራት እንፈልጋለን። የእኛ ተቋም ከፖለቲካ አስተሳሰብ ውጭ ነው። ስለዚህ ከፖለቲካ ውጭ የሆነን ስራ ለመስራት እንጥራለን። ፖለቲከኞች አንዴ ደጋፊ፣ ሌላ ጊዜ ነቃፊ ሆነው ሊቀርቡ ቢችሉም የተቋሙ ስራ ግን ከፍ ሲል የገለጽኩት ብቻ ነው በማለት መልሰዋል። በርካታ ጥያቄ የተጠየቁት ኮሚሽነር ዶክተር ዳንኤል በቀለ ረዘም ያለ ቆይታ ከጊዮን መጽሔት ዝግጅት ክፍል ጋር አድርገዋል። ቀሪውን ከህትመቷ ታገኙታላችሁ። እንድትከታተሉት እንጋብዛለን።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
የዚህ ሳምንቷ ሪፖርተር በፊት ገጿ ኢዜማ ከ200 ሺህ ካሬ ሜትር በላይ መሬት በህገወጥ መንገድ መወረሩን ይፋ አደረገ ስትል አትታለች። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጥናት ቡድን በአዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ እደላን አስመልክቶ ጥናት ባደረገባቸው አምስት ክፍለ ከተሞች ውስጥ 200 ሺህ ካሬ ሜትር በላይ በህገወጥ መንገድ መወረሩን ያስታወቀው ፓርቲው ይህን ጥናቱን ይፋ ያደረገው ሰኞ ነሐሴ 25 ቀን 2012 ዓ.ም በጽህፈት ቤቱ በተሰጠው ጋዜጣዊ መግለጫ ወቅት ሲሆን ከዚህ ቀደም አርብ ነሐሴ 2 ቀን 2012 ዓ.ም እንዲሁ ሰኞ ነሐሴ 5 ቀን ጠዋት በራስ ሆቴል በጉዳዩ ዙሪያ ሊሰጠው የነበረው መግለጫ በፖሊስ መከልከሉ የሚታወስ ነው። የፓርቲው ጥናት ከመሬት ወረራ በተጨማሪ ኢፍትሐዊ የጋራ መኖሪያ ቤቶች እደላን በተመለከተ የዳሰሰውንም ይፋ አድርጓል ትላለች ሪፖርተር። በዚህ መሰረትም ከዚህ ቀደም የኦሮሚያ ክልል መንግስት ሰራተኞች በአዲስ አበባና በአዲስ አበባ ዙሪያ ባሉ የኦሮሚያ ከተሞች ቦታና የጋራ መኖሪያ ቤቶች የተሰጣቸው መሆኑን በማስታወስ በአሁኑ ወቅት ደግሞ ድጋሚ በአዲስ አበባ የጋራ መኖሪያ ቤቶች እየታደላቸው መሆኑን ማረጋገጡንም አስታውቋል። ከዚህ አንጻር ከኦሮሚያ ክልላዊ መንግስት ቢሮዎች ሳር ቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች በሰኔ 12 ቀን 2012 ዓ.ም 20 ሺህ ቤቶች የእደላ ዕጣ የወጣላቸው ሲሆን የእድል ዕጣ ለደረሳቸው ሰዎች ሰኔ 16 ቀን 2012 ዓ.ም ድልድል ተደርጎላቸዋል። በዚህም ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤት ቁጥር በስማቸው ተረጋግጦ የተሰጣቸው ሲሆን በተሰጣቸው የቤት ቁጥር ነዋሪነት መታወቂያ የተዘጋጀለት መሆኑን ለማወቅ ችለናል በማለት ከጋራ መኖሪያ ቤቶች ጋር የተያያዘው የጥናት ውጤት ይፋ አድርጓል። የጋራ መኖሪያ ቤቶች ህንፃዎች ውስጥ የተሰሩ የንግድ ቤቶችን በተመለከተ ደግሞ የልማት ተነሺ አርሶ አደር ልጅና የልጅ ልጅ ተብለው በገፍ ስለመታደላቸውና በእግር ኳስ ደጋፊነት ስም ለተሰባሰቡ ማህበራት መከፋፈላቸው ተጨባጭ ማስረጃዎችን ተገኝተዋል በማለት ጥናቱ የደረሰበትን ይፋ አድርጓል ስትል ሪፖርተር ዘግባለች። የመሬት ወረራው የተፈጸመባቸውና በጥናት ቡድኑ የተዳሰሱት አምስት ክፍለ ከተሞች ደግሞ ንፋስ ስልክ ላፍቶ፣ የካ፣ ቦሌ፣ አቃቂ፣ አቃቂ ቃሊቲና ኮልፌ ቀራኒዮ ናቸው። በዚህም መሰረት በነፋስ ስልክ ላፍቶ ክፍለ ከተማ 96,800 ካሬ ሜትር፣ በየካ ክፍለ ከተማ 58,000 ካሬ ሜትር፣ በቦሌ ክፍለ ከተማ 15,000 ካሬ ሜትር፣ በአቃቂ ቃሊቲ ክፍለ ከተማ 22,500 ካሬ ሜትር እንዲሁም በኮልፌ ቀራኒዮ ክፍለ ከተማ ደግሞ 21,100 ካሬ ሜትር መሬት በህገወጥ መንገድ እንደተወረረ በጥናቱ ማረጋገጡን ኢዜማ አስታውቋል ስትል ሪፖርተር ዘግባለች።
ከቅርብ ወራት ወዲህ በአዲስ አበባ በተለያዩ ክፍለ ከተሞች እጅግ እየተባባሰ የመጣው የመንግስታዊ መዋቅሮች ድጋፍ ያለው ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ ዕደላ ለነዋሪዎች ከፍተኛ ስጋት ከመፍጠሩም በተጨማሪ ከነዋሪዎቿ በሚሰበሰብ ግብር እንደ መልማቷ ነዋሪዎቿ ተጠቃሚነት እንዲሁም የባለቤትነት ዋስትና እንደሌላቸው የሚያሳይ መሆኑን በጥናቱ አመላክቷል። ይህን ጥናት ማከናወን ለምን እንዳስፈለገ በሚገልጸው የጥናቱ ክፍል ደግሞ ይህን ጥናት ለማድረግ መነሻ የሆኑ ገፊ ምክንያቶች ውስጥ አንደኛው ከህብረተሰቡ የኢዜማ አባላትን ጨምሮ የመሬት ወረራና ህገወጥ የቤት ዕደላን አስመልክቶ የተሰጡ ተደጋጋሚ ጥቆማዎች ሲሆን፣ ሌላኛው ደግሞ የተለያዩ የመንግስትና የግል መገናኛ ብዙሃን ሰፊ የዘገባ ሽፋን በመስጠት ስለ ጉዳዩ አሳሳቢነት ጠቅሰው መዘገባቸውን ነው በማለት ጥናቱን ያሰናዳበት ምክንያት ገልጸዋል። ጥናቱ በሚዘጋጅበት ወቅት በርካታ ተግዳሮቶች ያጋጠሙ መሆኑን የገለጸው ፓርቲው ዋነኛው ግን በየትኛውም መዋቅር ላይ ያሉና የሚመለከታቸው የመንግስት አካላት ለቀረበላቸው ጥያቄ መልስ ለመስጠት ፈቃደኛ ያለመሆናቸው ነው በማለት አስታውቋል። ማብራሪያ ከተጠየቁት የመንግስት መስሪያ ቤቶች መካከል በዋነኛነት የሚጠቀሰው የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ሲሆን የጻፍንላቸውን ደብዳቤ ቢቀበሉንም ምላሽ መስጠትም ይሁን በአካል በመቅረብ ለማነጋገር የተደረገው ጥረት ተቀባይነት አላገኘም። በተጨማሪም ለአዲስ አበባ የመሬት ልማትና ማኔጅመንት ቢሮ፣ ለአዲስ አበባ ቤቶች ልማት ኤጀንሲ መረጃ እንዲሰጡ የጥናት ቡድኑ በተደጋጋሚ በደብዳቤ ቢጠይቅም ደብዳቤውን ለመቀበል ፈቃደኛ ሳይሆኑ ቀርተዋል በማለት ከመንግስት አካላት መረጃ ከማግኘት አንጻር የገጠሙ ተግዳሮቶችን ይፋ አድርገዋል። የመሬት ወረራ በአገሪቱ አዲስ ያልሆነና በተለያዩ ጊዜያትና አካባቢዎች ትልቅ ችግር ሆኖ መቆየቱን የሚገልጸው የኢዜማ ጥናት ነገር ግን በአዲስ አበባ ከተማ በዚህ ደረጃና ፍጥነት የተስፋፋበት ጊዜ አልነበረም በማለት የችግሩን ጥልቀትና ስፋት አመላክቷል። በዚህም መሰረት የመሬት ወረራ በተካሄደባቸው አካባቢዎች ላይ እንደሚስተዋለው በአገልግሎት ላይ የሚውሉ ቦታዎች ስፋት ከፍተኛ ከመሆናቸውም በላይ ወረራው የከተሞችን አረንጓዴ ቦታዎች፣ የወንዝ ዳርቻዎች እንዲሁም ለመሰረተ ልማት አውታር ዝርጋታ በፕላን የተከለሉ ቦታዎችንም ያካተተ ነው በማለት የጉዳቱ መጠን ከፍተኛ እንዲሆን ማድረጉን ጥናት አመላክቷል። በመጨረሻም ፓርቲው በዚህ ህገወጥ ተግባር ላይ የተሳተፉ የስራ ኃላፊዎች ለህግ እንዲቀርቡ፣ እስከዛሬ በነበረው ስርዓት እንደሚደረገው በስልጣናቸው ያለአግባብ የተጠቀሙ፣ ስልጣናቸውን ለግል ጥቅማቸው ወይም ለፖለቲካ ትርፍ ለማግኘት የተጠቀሙ ባለስልጣናት ከቦታቸው ገለል በማድረግ ወደ ሌላ ስልጣን የሚዘዋወሩበት ሳይሆን ላደረሱት ጉዳትና ለፈጸሙት ወንጀል በህግ አግባብ የሚጠየቁበት ስርዓት ሊበጅ ይገባል በማለት መንግስትን ጠይቋል። መንግስት ተገቢ እርምት እርምጃ የማይወስድ ከሆነ ግን ህብረተሰቡን በማስተባበር ሌሎች የሰላማዊ ትግልና የማስገደጃ መንገዶች በመጠቀም የህግ የበላይነትን ማረጋገጥ ህገ መንግስታዊ ግዴታችንን የምንወጣ መሆኑን ለማስገንዘብ እንወዳለን በማለት ኢዜማን በመጥቀስ የዚህ ሳምንቷ ሪፖርተር አስነብባለች። የግል ሆስፒታሎች ለኮሮና ሕክምና የተጋነነ ዋጋ ይጠይቃሉ በማለት የዘገበችው ደግሞ የዚህ ሳምንቷ አዲስ አድማስ ጋዜጣ ናት። በአንድ ሳምንት ከ10,000 በላይ የቫይረሱ ታካሚዎች ተመዝግበዋል፣ በአንድ ቀንም 1829 ታማሚ ተመዝግበዋል ስትል የባለፈው ሳምንቷን ጋዜጣ መነሻ አድርጋ ነው የዘገበችው። ለኮሮና በሽታ ሕክምና እንዲሰጡ የተፈቀደላቸው የግል ሆስፒታሎች ህመምተኞችን የተጋነነ ዋጋ እንደሚጠይቁ ምንጮች ለአዲስ አድማስ ተናገሩ ብላ ነው የዘገበችው። አንድ የግል ሆስፒታል ባለቤት በበኩላቸው ለሕክምና የምንጠይቀው ዋጋ ከመንግስት በተሰጠን ተመን መሰረት ብቻ ነው ብለዋል። ስማቸው እንዲገለጽ ያልፈለጉና ሀሌሉያ በተባለው ሆስፒታል ውስጥ ለኮሮና ሕክምና አንድ የቤተሰብ አባል ተኝቶ እንደነበር የነገሩን አዛውንት እንደሚገልጹት ሆስፒታሉ የኮሮና ቫይረስ ተገኝቶባቸው ለሕክምና ወደ ሆስፒታሉ ለሄዱት የቤተሰባቸው አባል ለሕክምና የቅድመ ማስያዣ በሚል 200 ሺህ ብር እንደተጠየቁ ገልጸው ከ10 ቀናት ሕክምና በኋላ ገንዘቡ በማለቁ ተጨማሪ ክፍያ ልንከፍል እንደሚገባን ተነግሮናል። በኮሮና ተይዘው ወደ ሆስፒታል የገቡ የቤተሰብ አባል በተጨማሪም የደም ግፊትና የስኳር ህመም እንደነበረባቸው ጠቁመዋል። በሆስፒታሉ ይሄ ነው የሚባል የተለየ ሕክምና ባይሰጥም እንድንከፍል የተጠየቅነው ግን እጅግ ከፍተኛ ገንዘብ ነው ብለዋል። የሀሌሉያ ሆስፒታል ባለቤት ወይዘሮ የትናየት እሸቱ ስለ ጉዳዩ ተጠይቀው ሆስፒታሉ ለኮሮና በሽታ የሚሰጠው ሕክምና የሚጠይቀው ክፍያ በመንግስት የዋጋ ተመን መሰረት ብቻ እንደሆነ ጠቁመው በራሳቸው ፍላጎትና ፈቃድ የምናደርገው አንዳችም ጭማሪ የለም ብለዋል። መንግስት አቅም ላላቸው የኮሮና ቫይረስ ህመምተኞች ሕክምና መስጠት እንድንችል ፍቃድ ሲሰጠን ለእያንዳንዱ የኮሮና ሕክምና ማስከፈል የሚገባንን የዋጋ ተመን ወስኖልናል የሚሉት ወይዘሮ የትናየት ከዚህ ተመን ውጭ አንድም ብር ጨምረን ማስከፈል አንችልም ብለዋል። ህመምተኛው ወደ ሆስፒታሉ ሲመጣ ማስያዣ 200 ሺህ ብር እንደሚከፍል የገለጹት የሆስፒታሉ ባለቤት ይህ የሕክምና ማስያዣ ገንዘብ ግለሰቡ በሆስፒታል ውስጥ በሚኖረው ቆይታ በሚጠቀማቸው የተጓዳኝ ህመሞች ሕክምና በሚይዘው የመኝታ ክፍል ሁኔታ የሚወሰን ይሆናል ብለዋል ባለቤቷ። አብዛኛው ህሙማን ከሆስፒታሉ ሲወጣ ቀሪ ሂሳብ እንደሚመለስለትም አስረድተዋል። ከኮሮና ቫይረስ ውጭ ያሉትን የተጓዳኝ ህመሞች ሕክምና በራሳቸው በሆስፒታሉ የዋጋ ተመን መሰረት የሚያስከፍሉ መሆኑንም ገልጸዋል። ሆስፒታሉን የኮሮና ታማሚዎችና ልዩ ልዩ የሕክምና ቦታዎች በሚል ለሁለት ከፍለው አገልግሎት መስጠት ላይ እንደሚገኙ በመግለጽ የኮሮና ሕክምና ማዕከሉ VIP እና አንደኛ ደረጃ በሚል ለሁለት የተከፈለ መሆኑን ወይዘሮ የትናየት አስረድተዋል። በ VIP ለሚታከሙ የኮሮና ታማሚዎች ከነሙሉ የምግብ ወጪያቸው ለአልጋ በቀን 5000 ብር እንደሚያስከፍሉም ገልጸዋል። የኮሮና ሕክምና በባህሪው ከፍተኛ ጥንቃቄ የሚፈልግ በመሆኑ 52 ሐኪሞችና ነርሶቻችን በሆቴል አስቀምጠን ሙሉ ወጪያቸውን እየቻልን ነው ሕክምናውን እንዲሰጡ የምናደርገው። ሐኪሞችና ነርሶች በተጨማሪ ለድጋፍ ሰጪ ሰራተኞችም የጽዳት ሰራተኛ፣ ሹፌሮችና የመሳሰሉት አንድ ህንፃ ተከራይተን ነው ያስቀመጥናቸው ብለዋል ወይዘሮ የትናየት። እነዚህ ደግሞ ከፍተኛ ወጪ ያስወጣሉ ያሉት የሆስፒታሉ ባለቤት አሁን ከህሙማኑ ላይ የምንጠይቀው ገንዘብ ከነዚህ ወጪዎቻችን አንጻር እጅግ ዝቅተኛ ነው ሲሉ ተናግረዋል። በሆስፒታሉ ሕክምና ሲያገኙ የቆዩት ህሙማን ወደ መንግስት ተቋማት refer መባል በፈለጉ ጊዜ refer እናደርጋቸዋለን ብለዋል በማለት ሪፖርተር የዚህ ሳምንቷን ዘገባ ትደመድማለች። ሳምንት በሌላ የህትመት እይታ እንገናኛለን። ሰላም።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።